ማደጉ ቀርቶብኝ መነቃቀሉ በቆመልኝ። ፀጉሬ በጣም ይነቃቀላል፣ በጣም ነው የሚወጣው። እረ እንደውም መመለጤ ነው፣ ከፊቴ ተመልጦ ኋላ ኪሴ ገባ። እረ እንዝርትዬ መላበኝ፣ እንደ ወንድ ልጅ ራሰ በራ ሆንኩልሽ እኮ፣ መፍትሄ ካለሽ ሹክ በይን ብላችሁ የጠየቃችሁኝ ያላችሁ ዛሬ በጥያቄያችሁ መሰረት ልመልስላችሁ መጥቻለሁ። ሰላም ልበላችሁ እና መለሳለሁኝ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ዛሬም እንደተለመደው ጥያቄያችሁን ለመመለስ መጥቻለሁ። ዛሬ ግን ጥያቄያችሁ የሚመለስላችሁ ድንች ቀቅዬ ሽንኩርት፣ የቤት አስቤዛ አለ። እኔ የቤት አስቤዛ ጋር የለውም። ዛሬም የቤት አስቤዛ አይደለም። ዛሬ የአኗኗር ዘይቤያችሁን ነው የምታስተካክሉት ማለት ነው። ዛሬ በራሳችሁ ላይ ማዕቀብ እንድትጥሉ፣ ሕግና ደንብ እንድታወጡ ነው የምነግራችሁ። ፀጉር ስለመነቃቀሉ እንቅልፍ ማጣት ችግር እንደሆነ ታውቃላችሁ። መንስኤ ነው። በቃ እንቅልፍ ማጣት የፀጉር መነቃቀል መንስኤ ዋነኛው ነው። ሁለተኛው ደግሞ ብስጭት፣ መዳም ጓዳ ብስጭት አለ። መዳሞች አንዳንዴ ያበሳጩናል፣ አንዳንዴ መልአክ ይሆናሉ። የሆነ ቅይር የሚያደርጋቸው ነገር አለ። እነሱ ባበሳጩን ቁጥር የምንበሳጭ ከሆነ የራሳችን ነው። አንዳንድ ፀጉራችን እስኪነቀል እስኪነጭ የምንበሳጭ ሰዎች አለን። ከመበሳጨት መቆጠብ ነው በቃ። መበሳጨት ምንም መፍትሄ አይሆንም። Life is short የሚለውን አስቡ። አትበሳጩ። መዳማችሁ የምታበሳጫችሁ ሙዚቃ አድርጋችሁ አስቡት። በቃ ባህሪዋን ብሉት። እሷ ባበሳጫቻችሁ ሰዓት መበሳጨት የለባችሁ። ሌላኛው ደግሞ ቲክቶክ መንደር ላይ አለ አይደል? ዳጥ ዳጥ እያደረገ ፈገግ የሚያስብለው ሲመጣ ፈገግ እንላለን። ከንፈር የሚያስመጥጥ ሲመጣ እያለን ከንፈር እየመጠጥን ሳናውቀው ሌሊቱ ነግቷል። ኢትዮጵያ ውስጥ የሚኖር ማህበረሰብ push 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 ሲል የሚያመሸው፣ ሌሊቱን ሙሉ live ላይ የሚያድረው ቀኑን ሙሉ ተኝቶ ነው የሚውለው። ገባችኋል? እኛ ደግሞ ሌሊቱን ሙሉ ተኝተን ካላደርን፣ ሌሊቱን ሙሉ push push ስንል፣ live ላይ ስንድጥ፣ tap tap ስናደርግ እምናድር ከሆነ ጠዋት 12 ሰዓት alarm ይጮሃል። 12 ሰዓት ተነስተን ስራ ላይ ነን። በቃ ቀን ስንሰራ ውለን ማታ እንደዚህ live ላይ የምናድር ከሆነ፣ ማታ እንደዚህ ገደብ ሰተን እንቅልፋችንን ማንተኛ ከሆነ፣ ገባችኋል? በጣም ለአይምሯችን ጭንቀት ይሆናል ማለት ነው። ፀጉር ስለመነቃቀሉ የአይምሮ ማረፍን ይወስነዋል። እንቅልፍ በደንብ እንተኛ። በተለይ መዳም ጓዳ ያለን ሴቶች እንቅልፍ እንተኛ፣ እንቅልፍ ተኙ ነው የምላችሁ። እኔ በማይገርማችሁ ቲክቶክ application በጣም ነው የምወደው፣ በጣም ነው የምወደው። በቀን ካልፖሰትኩ ያመኛል። Push push እኔ live መግባትና push push ማለት ባልወድም ግን በቃ ማየት፣ ቪዲዮ ማየት እወዳለሁ፣ መፖሰት እወዳለሁ። በጣም በጣም ነበረ የምወደው፣ ግን ገደብ አብጅቼለታለሁ አሁን ላይ መሆን ስላለበት ማለት ነው። አንዳንዶቻችን በቃ ለረ live ላይ ገብተን እስከሚነጋ፣ ማታ የገባችሁ እስከሚነጋ የምትቀመጡ አላችሁ። ከዛ ደግሞ ጠዋት ተነስታችሁ ወደ ስራ ነው ከ live ወጥታችሁ ማለት ነው። ይሄ መሆን የለበትም። ኢትዮጵያ ያለ ማህበረሰብ live አዳሩን push push እያለ ቢውልም ቢያድርም ቀኑን ሙሉ ቂጣቸውን ጥሎ ነው የሚተኙት። እናቴ ያሉ የት እንደተኙ እንኳን ሳያውቁ ለጥ ብለው ነው የሚውሉት። እኛ ደግሞ እየሰራን ነው የምንውለው። ጭንቀት በራሱ ብዙ አይነት ችግሮችን ያመጣል። ብዙ በቃ እንቅልፍ ማጣት ጭንቀትን ያመጣል። አይምሯችንን በቃ የአኗኗር ዘይቤያችን፣ የጤና ዘይቤያችን ነው የሚቀያየረው ማለት ነው። ፀጉር ስለመነቃቀል አሁን የአኗኗር ዘይቤ ምን አገናኘው የምትሏላችሁ፣ ፀጉሬ ተነቃቀለ ብላችሁ ደግሞ ብዙ አይነት መድኃኒት እየፈለጋችሁ የምትንከራተቷላችሁ። እኔ ይሄን ነገር በነገራችን ላይ የሆነ ዶክተር ሲመክር አይቼ ነው አዳምጬ፣ ለካ ራሴ እጄን በእጄ ነው እየተበሉ ያሉት ነው ያልኩት። የምሬ ነው የምላችሁ። ፀጉሬ እንደዚህ በቃ እኔ አበጥሬ ፀጉሬ ማየት ያሳፍረኛል። ሳላየው ምናምን ዳበስ አርግቼ የምጥለው ማለት ነው። ምክንያቱም በጣም ነው የሚወጣው ፀጉሬ፣ በጣም ይራገፋል። ግን ፀጉሬ እንደሚወጣው አይደለም፣ በጣም ብዛት አለው። ብዛት ስላለው ነው እንጂ ስስ ፀጉር ቢሆን በቃ የለም ራሰ በራ ሆንኩላችሁ ማለት ነው። እና እንዴት አሁን ብዙ ፀጉር የሌላችሁ ስስ ፀጉር ያላችሁ የሚወጣ ከዛችሁም ላይ የሚወጣ ከሆነ ከባድ ነው ማለት ነው። ፀጉር በተፈጥሮ አድጎ ከእድገቱ በላይም ሲሆን የሚነቀልበት ይዘት አለ። ግን በጣም የሚወጣባችሁ ነው የሚነቀልባችሁ። ይሄንን የአኗኗር ዘይቤ አስተካክሉ። የመጀመሪያው እንቅልፍ፣ በቂ እንቅልፍ ተኙ። በቂ እንቅልፍ ተኙ። ለእንቅልፋችሁ ገደብ ስጡት። ለምሳሌ ስራ የምትጨርሱት 2 ሰዓት ከሆነ 3 ሰዓት መተኛት አለብኝ ወስኑ። በራሳችሁ ላይ ማዕቀብ ጣሉ። በቃ ከ3 ሰዓት በኋላ ስልክ በእጄ ላይ መገኘት የለበትም፣ መተኛት አለብኝ። የሰው ልጅ በ24 ሰዓት ውስጥ ቢያንስ ቢያንስ ለጤንነቱ እንኳን 8 ሰዓት መተኛት አለበት ማለት ነው። ግን እኛ 8 ሰዓት አይደለም 2፣ 3 ሰዓት፣ 4 ሰዓት፣ በቃ ተኛን ካልን 4 ሰዓት ነው።
በተለይ ቲክቶክ የምትወዱ፣ ቲክቶክ application የምትወዱ፣ እንደ እኔ የሚወድ ሰው የለም ብዬ ነበር የማስበው። የእውነት ትተውታላችሁ ማለት ከናካቴ ቲክቶክ እንተው አይደለም። እኔ ዛሬም ቲክቶክ አያለሁ፣ ግን ገደብ አብጅቼለታለሁ። ገደብ አብጁለት። ቲክቶክ ላይ አሁን ኢትዮጵያ ያለ ማህበረሰብ ቲክቶክ live ገብቶ እናንተ tap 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 share push ስታደርጉ የምታድሩት ያ ሰው ተኝቶ እኮ ነው፣ ቀኑ ሙሉ ተኝቶ ነው። እናንተ ግን ቀኑ ሙሉ ስትሰሩላችሁ ነው tap tap push push የምትሉት። እናንተም ተኙ፣ የራሳችሁንም እንቅልፍ ጤንነት ጠብቁ። የመጀመሪያው እንቅልፋችሁን በደንብ ተኙ። ለእንቅልፋችሁ ጊዜ ስጡ። ለምሳሌ እንዳልኳችሁ ስራ የምትጨርሱት 2 ሰዓት ከሆነ 3 ሰዓት መተኛት አለብኝ ብላችሁ ወስኑ። 3 ሰዓት የምትጨርሱ ከሆነ ደግሞ 4 ሰዓት፣ በቃ እስከ 1 ሰዓት የምትሰሩ አላችሁ። እስከ ምሽቱ 7 ሰዓት የምትተኙ የምትሰሩ ሰዎች፣ እስከ 12 ሰዓት፣ እስከ 6 ሰዓት ከሌሊቱ በኢትዮጵያ አቆጣጠር የምትሰሩ አላችሁ። ግን ባለቻችሁ በጨረሳችሁበት ሰዓት ስልክ ላይ አታምሹ በይበልጥ እና ተኙ። እንቅልፍ እንቅልፍ እንቅልፋችሁን በደንብ እየተኛችሁ ውጤትና ለውጡን ትነግሩኛላችሁ። የምሬ ነው የምላችሁ። ሌላኛው ብስጭት ማቆም ነው። ፀጉራችን እስኪነጭ አንዳንዶቻችን እንበሳጫለን። ለማ ለማ ብለን ዓለም ዘጠኝ ናት እንዴ! Life is short የሚለውን አስቡት። አዎ መዳም ጓዳ ያላችሁ አንዳንዴ መዳሞች ማለት ነው አንዳንዴ መልአክ ይሆናሉ። በቃ እንዴ የኔ መዳም ዛሬ ምን አገኘች እስከምትሉ፣ አጃይብ እስከምትሉ ድረስ መልአክ ትሆንባችሁ። አንዳንዴ ደግሞ ለወጥ ነው የምትልባችሁ። እንዴ ምን ነካት ደግሞ ዛሬ ሆን ብላ የምታበሳጨኝ የምትሉት ነገር አለና በነገር በቃ የመዳማችሁን ባህሪ ማወቅ ነው ዋናው ነገር። ባህሪዋን ማወቅ፣ ባበሳጫቻችሁ ቁጥር መበሳጨት አይደለም። በቃ መቻል፣ ነገሩን ንቃችሁ መተው ነው። በቃ በልታችሁ ንቃችሁ መተው ነው። እንደዛ ካልሆነ ባበሳጫችሁ ሰዓት፣ ማንም ሰው ባበሳጫችሁ ልክ የምትበሳጩ ከሆነ እራሳችሁን ነው የምታጡት ማለት ነው። አንዳንዴ ጸጉርሽ እስኪነቀል እስኪበተን አትበሳጭ ይባላል። ይሄ ነገር አባባል ተብሎ ነው የሚወሰደው ማለት ነው። ትክክለኛ ግን life ላይ ጸጉር ንዴት ጸጉር ይነቃቅላል። ንዴት ጸጉርን ያራግፋል። በተለይ ኢትዮጵያ ባል ያላችሁ ምናምን መዳም ጓዳ ያላችሁ በቃ ባልየው ስልክ አላነሳም፣ ብሩን ወስዶ ያጠፋው፣ በጣም የምንበሳጭበት ይዘቶች አሉ። በእርግጥ የሰው ልጅ አይበሳጭም ከናካቴው አሉ። ግን ጸጉራችሁ እስኪነቀል ድረስ ራሳችሁን እስክታጡ ድረስ አትበሳጩ። ብስጭታችሁን ገደብ ስጡት። ከብስጭት ተወገዱ። በቃ መበሳጨት ምንም መፍትሄ አይሆንም ማለት ነው። በተቻለ መጠን ከመሆኑ ነገር ከመበላሸቱ በፊት ለማስተካከል መሞከር ነው። ከተበላሸ በኋላ በቃ ለወደፊት ምን መሆን እንዳለበት ማሰብ ነው እንጂ ብስጭት መፍትሄ ሊሆን አይችልም፣ ወይም የተበላሸው ነገር ሊያስተካክል አይችልም ማለት ነው። ሌላኛው ነገር ደግሞ ጭንቀት፣ በተለይ መዳም ጓዳ ከመጠናችን በላይ ነው፣ ከአቅማችን በላይ ነው የምንጨነቀው። እንዴት ቤተሰብ እንዴት ውሎ አድሮ ይሆን እንላለን። ልጅ አለን ደግሞ ልጄስ እንዴት ሆኖ ይሆን? ብዙ አይነት ጭንቀቶች አሉብን። አሁን እስኪ የሰራኋት ብር ይሄን አልሆናለች፣ ኢትዮጵያ ገብቼ ምን ያሰራኝ ይሆን? ኢትዮጵያ አሁን ልገባ ነው፣ ምንም የለኝም እኮ እንዴት ሆነው? ብዙ አይነት ጭንቀቶች አሉብን። ግን life is short። ዛሬም አሁንም ይሄንን ማሰብ አለባችሁ። በቃ እናንተ ብዙ ይሄንን ብላችሁ ትጨነቃላችሁ እንጂ የምትራመዱባትን ሰዓት አታውቁም። የሰው ልጅ መቼ ይኑር መቼ ይሙት አናቅም። በእርግጥ እቅዳችን አላማችን ትልቅ ነው። መራመድም ትልቅ አቅድም መያዝ አለብን፣ መራመድም አለብን፣ መስራት አለብን፣ መቆም የለብን። መፍጨርጨር ነው በቃ። ግን ቢሆንም መጨነቅ ያን ያህል ራሳችን እስከምናጣ፣ ፀጉራችን እስኪነጭ፣ ሁሉን ነገር እስኪበላሽብን መጨናነቅ የለብንም ማለት ነው። ጭንቀታችንን ገደብ፣ አንዳንዴ ተፈጥሯችንም ጭንቀታም ሆነን የምንፈጠር ሰዎች አለን። እኔም ያው ጭንቀታም ነኝ፣ በነገራችን ላይ ጭንቀት አለብኝ። ግን በተቻለ መጠን ዶክተሩ እንዲህ ብሎ ሲመክር ለካ ጭንቀትን በሽታ ነው፣ እንደውን ራሴን እስካጣ የምጨነቀውን በዚህ እድሜ ምን ሆኜ ነው ብዬ ራሴን እስክጠይቅ ድረስ ነው የደረስኩት። የእውነት ነው የምላችሁ፣ በጣም ያስጨንቀኛል። በቃ ቤተሰብ ይናፍቃል። ቤተሰብ ምን ሆኖ ይሆን? በአሁኑ ሰዓት ደግሞ በቃ ከባድ ነው። በቃ እንዴት አድሮ ይሆን? ብዙ ነገር ያስጨንቀናል ማለት ነው። እና ጭንቀትን ለማስወገድ በትንሹ መልኩ ቀስ ቀስ እያለ ደግሞ ከናካቴው የምታስወግዱበት ነገር ይኖራልና ከጭንቀት ራሳችሁን ለማግለል ወይንም ጭንቀትን ከአእምሯችሁን ከጭንቀት free ለማድረግ ሞክሩ። ጭንቀት በራሱ ይህንን ነገር ያመጣል ማለት ነው። ሌላኛውና የመጨረሻው ነገር ደግሞ የምግብ ዘይቤ ነው። በቃ የምግብ አመጋገብ ማለት እኔ በነገራችን ላይ ቁርጥ ፉርጥ ምናምን ቀቅሎ አይደለም። መዳም ጓዳ ውስጥ ምን አለ መሰላችሁ? ከመብላት ይልቅ፣ ሰርተን ከመብላት ይልቅ push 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 ብንል ይሻለናል። በቃ live ገብተንም ይሁን ቲክቶክ ላይ መዳጥም ይሁን ስልካችንን መያዝና ስልካችን ላይ ማምሸት የምንመርጣለን ከምንበላ። በቃ ሰርተን ከምንበላ ውይ አሁን ገና ሰርቼ ኧረ ይቅርብኝ፣ በቃ ትንሽ ዳጥ ዳጥ ላድርግ። No፣ እየበላሽ መጀመሪያ ሰርተሽ በልተሽ ዳጭ፣ መዳጡ ላይም ይደረሳል ማለት ነው። ብዙዎቻችን አረብ ሀገር ያለን ሴቶች አንበላ። አዎ አውቃለሁ። በነገራችን ላይ መዳም ጓዳ አንዳንዴ ፍሪጁ ያቃስታል። በቃ የቱን በልቼ የቱ ይቅርብኝ የምትሉበት ቀን አለ። አንዳንዴ ደግሞ ጥልም ይላል፣ በቃ ውድም ይላል። ምን ልብላ ብላችሁ የምትቸገሩበትና የምትጨነቁበት ጊዜ አለ። ግን ቢሆንም በቃ አለ አይደለ፣ ከቤት ከመዳም ቤት ወታችሁ ሱፐር ማርኬት የመሄድ እድሉ ያላችሁ ወታችሁ ሸመትመት ታርጋችሁ መላ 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 እያላችሁ እየሰራችሁ ብሉ። አበላላችሁን አስተካክሉ። ብዙዎቻችን እኛ የመዳም ቅመሞች በ iron እጥረት እንጠቃለን። Iron እጥረት ማለት የምግብ እጥረትና የቫይታሚን እጥረት ነው። እንግዲህ የ iron እጥረት በጥቅሉ የቀይ ደም ሴል እንሰት ነው እና ይሄ ቀይ ደም ሴል በሚያንስበት ሰዓት በቂ የሆነ ደም ወደ ጭንቅላታችን እንዳይሄድ በቃ በጥቅሉ ብዙ ቫይታሚኖችን የማናገኝበት ነገር ይኖራል ማለት ነው። ፀጉር እድገቱ ራሱ ቫይታሚን ይፈልጋል። ያው ቫይታሚን ይፈልጋል። ምግባችሁን በአግባቡ፣ እኔ ቁርጥና ፉርጥ አልልም፣ ግን በሰዓቱ ምግብ ለመውሰድ ሞክሩ። እኔም እንደዛ እያረኩ ነው። ኧረ ኧረ እኔ በፊት አንጀቴ ታጥፎ ቲክቶክ ላይ ነው፣ አንጀቴ ታጥፏል እኮ በራብ ምክንያት መራመድ እስኪያቅተኝ ራሱ ቲክቶክ ላይ፣ በቃ ቲክቶክ በጣም ነው የምወደው። ያው ታውቁኛላችሁ ብዙ ጊዜ ቲክቶክ ላይ እና ግን ይህንን ከሰማው በኋላ ወደ ራሴ ነው የተመለስኩት። እናቴ ከርሴንም ደጎም እንቅልፌንም ለጥ። እኔ ቀን ቀን ሁሉ መተኛት ጀምሬያለሁ ማለት ነው። ድሮ እኮ ቀን ቀን አልተኛም። ቀን ከምተኛ በቃ ቲክቶክ ላይ ገብቼ ምናምን መፈንጠዝ ነው የምመርጠው ማለት ነው። እና አልተኛም ቀን ቀን፣ ምናልባት ባለችኝ ክፍተት፣ አንዳንዴ ክፍተት አይገኝም፣ ግን አንዳንዴ ደግሞ ይገኛል ማለት ነው። በዛ ሰዓት ደግሞ ለጥላለሁ ማለት ነው። እረፍት ለራሴ እሰጣለሁ እና በተገቢ ሁኔታ እረፍት ለራሳችሁ ስጡ። ጭንቀትን ከአይምሯችሁ አስወግዱ። ንዴት፣ ብስጭትን አቁሙ። ምግብ ከርሳችሁን አደራ ዲማዘር እያደራ ብላ አይደል ሸኘችው። ከርሳችሁን ሞላሉልኝ። ይሄንን የአኗኗር ዘይቤያችሁን ካስተካከላችሁና በራሳችሁ ላይ ማዕቀብ ጥላችሁ የእንቅልፋችሁን ሰዓት ከወሰናችሁና ካስተካከላችሁ እመኑኝ ፀጉራችሁ የሚነቃቀለው ነገር ይስተካከላል። ፀጉራችሁ ደግሞ በጣም የሚወጣ ከርዳዳ ፀጉር ከሆነ ደግሞ ባልኳችሁ መሰረት ጫፍ ጫፉን ቫዝሊን እየቀባችሁ እንዲሁም ደግሞ በውሃ እያረጠባችሁ ለማበጠር ሞክሩ። ፀጉራችሁ ለስላሳና ሉጫ ሆኖ ግን የሚነቀል ይሄንን አድርጉ። የምሬ ነው የምላችሁ። እንቅልፋችሁን አስተካክሉ። አንዳንዶቻችን እንዲህ እያንቀላፋን የምንጣለን እኮ እንዲህ እያልን የምንድት ሰዎች የስልክ ሱስ ማለት ነው። እና የስልክን ሱስ ቀንሱት ማለትን እወዳለሁ። ስልክ በነገራችን ላይ ደም ይመጣል ይባላል ብዙን ጊዜ ስልክ ላይ በቃ ማለት ነው። እና እሱም አንድ የአየር አላልኩም፣ የ iron፣ አይ ዶክተር፣ የ iron እጥረት ያመጣል። እና ይሄን ነገር ብቻ በተፈጥሯችሁ ላይ ያለውን ነገር ለማስተካከል ሞክሩ ነው የምለው። ብዙም ጊዜ ቅባት የምትፈልጉ አላችሁ፣ በዚህ ዙሪያ ላይ የምትንከራትቱ አላችሁ። በቃ ቅባት ፍለጋ እዚህ ጋርም ቀቅሉ የተባላችሁትን ይሄን አድርጉ ይሄን አድርጉ የሚባለውን ነገር ብዙዎቻችሁ የምትፈልጉ ነገር አለ፣ የምትፈልጉ ሰዎች አላችሁና በቃ በተፈጥሮ ይሄንን ነገር በማድረግ እንዲሁም ደግሞ የእንቅልፍ ይዘታችሁን እንዳልኳችሁ ብስጭትን ሁሉን ነገር አይምሯችሁን free ስታደርጉት በራሱ የፀጉር ቆዳችሁ ላይ ያለ ፀጉር የመነቀል ወይንም ፀጉራችሁ ላይ ያለ ጭንቅላታችሁ ላይ ያለው ፀጉር ይሄ የመነቀል ነገር የለውም ማለት ነው። ጥንካሬ ይኖረዋል። አእምሯችን ሲለቅ እኮ ነው ይሄ ራሱ የሚላለው ማለት ነው። እና የምሬ ነው። በነገራችን ላይ ሞክሩት። የማይጎዳ፣ እኔ በነገራችን ላይ ይሄ ነው ይሄ ነው ስላችሁ የማይጎዳ ነገር ነው እየነገርኳችሁ ያለሁት። የሚጠቅማችሁን ነገር የማይጎዳ፣ በቃ አልጠቀማችሁም ብዬ ብል እንኳን አይጎዳችሁም። በቃ ታውቃላችሁ፣ አይጎዳችሁም። እና ብዙዎቻችን የመዳም ጓዳ ልጆች ደግሞ ወጣቶች ሴቶች ችግራችን ይሄ ስለሆነ ይሄንን ቅረፉት። ይሄንን አድርጌም እኔም የተለወጥኩበት ነገር ስለሆነ ማለት ነው እና ሞክሩት። ለወደፊት ደግሞ ብዙ የምትማሩበት ነገር ስላለ የዶክተሩን ቻናል አመጣላችኋለሁ እና ከሱም ደግሞ ይበልጥ ብዙ ነገሮችን የምትማሩ ይሆናል በዚህ በእንቅልፍ ዙሪያ ሁኔታ፣ ስለ ፀጉር መነቃቀል በሚለው ማለት ነው። ከዛሬ እዚህ ጋር እናበቃለን። በሚቀጥል ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ። ከኔ ጋር ቻው ብያችኋለሁ።